የኢትዮጵያ ሕዝብ በእኛ እጅ ስር ነው ማለት ይቻላል። ከምጣድ ሌላውን ትተን ምጣድን ብንወስድ ምጣድ መተኪያ የሌለው ነው። ምንም ቴክኖሎጂ ያላመረቱ መተኪያ የሌለው ምጣድ ነው ያለ። ምጣድ አንዴ እኔ በተማሪ ቤት እያለሁ ያየሁትን ነገር ነው ባጫውትህ። ከአንድ ሰው ቤት ሂደን ቡና ይፈላ፣ ቡና እየተፈላ እያለ ጀበናው አዲስ ጀበና ይመስለኛል ሲር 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 እያለ የሆነ እሳት ነገር ወረር ወረር ያደርገዋለኝ እና ሰተወይቶ ወጡና ያን ጀበና ሰበሩትኝ። ማማ ለምንድን ነው ጀበናውን የሰበሩት? ማለት ጀበናው አዲስ ነበር ስገዛ ሸክላ ሰራተኛይቷ ብላ መታ ልትበላና በዚያ ምክንያት ማለት ያን ጀበና ሲሰብሩት አውቃለሁ። እስከዚህም ድረስ ነው። ምንም ውሸት ያላደል እውነት ማለት ነው። ያን ጀበና ሰበሩት እና አሁን ዛሬ ሌላ ሰው ብታነጋግር እኔ እንደዚህ የሚል እንደ ጀበና ላይ ሲር ሲር የሚል ነገር ምናምን ብትላቸው እንደዚህ ሳሪዎች አብረው ስለሚመጡ ስለሚበሉና ያንን ምናምን ነው የሚሉና እኛ መፍራት ያለብን አሁን እኔ መፍራት ያለብኝ ከሆነ መፍራት ያለብኝ እናንተ ነው መፍራት ያለብኝ ስለምሰራ ማለት ነው። መፍራት ያለብኝ ከሆነ መፍራት ያለብን እኛ እናንተን ነበር። ግን ከህብረተሰቡ አናሳ አንጻር እንግዲህ ምጣድ እያየኸው ነው። ይሄ ምጣድ ከሌለ የኢትዮጵያ ሕዝብ መኖር አይችልም። 100% አምናለሁ በዚህ። ግን ይህንን የሚረዳ የለም። በተለያየ ሚዲያ አጉል ባህሎች ብዙዎች የሴት ግርዛት፣ ግድ ማስፈፍ ምናምን ይሄ ፕሮግራም ይተላለፋል። ሸክላ ሰራተኞቹ ቡዳ የሚባሉ ብሎ የሚያስተላልፍ ሚዲያ እንኳን እስካሁን ድረስ እኔ እስከማውቀው ድረስ የለም። እና ትልቅ ተጽዕኖ አለው። መፍራት ያለብን እኛ እያልን መፍራት የሌላው ህብረተሰብ የመፍራት አዝማሚያ አለ። አለመስራት የሚያኮራ ከሆነ ብንተወው በጣም አስጊ ነው። ብንተወው ግን እየሰራን እያለ ይህ ተጽዕኖ አለ። ምንም ተደራሽነት የለንም። ምንም የሚያውቀን የለም። እንደው ክልል ድረስ ሄደን እንኳን እንደዚህ ብለን እንደዚህ ብለን መተን ተካሰን እኔ ስድስት እዚህ ሄጃለሁ። አንዳንድ ቢሮ ገብተን እንደዚህ በምን መታችን በሸክላ ስንል እንደዚህ ድንግጥ የሚል አመራርም ራሱ አለ። ከወረዳ እስከ ፌዴራል እስከ ክልል ድረስ ድንግጥ ይሉና እንደገና ያው እንዳይታወቅባቸው ሊያግባቡ ይችላሉ። ግን ተሰሚነት የለንም።
በዚህ ስራችን ላይ የደረሰብን ጫና አለ፣ ትልቅ ጫና አለ። ጫናው ይህን ስራ እየሰራ ነው፣ ስራችን ይወዱታል፣ እኛን አይወዱም፣ ያገሉናል፣ ተጽዕኖ ይደርስብን። እንደፈለገው የእናንተ ጓደኞች የሚሆኑ ዶክተር አለን፣ ዲግሪ አለ፣ የመስሪያ ቤት ያሉ ሰዎች አሁን የሰራተኛ ቤተሰቦች ናቸው ብለው ስለሚሉ እኛ ጋር ተጋሉ ነው ያሉ። ግል አውጥተናቸዋል። እየፈሩ ስሙ እየፈሩ ብሎ ግን ተሸሽገው የሚያገናኙ የሚገናኙ እንጂ በይፋ አይወጡም። እና መድሎ አለብን፣ መገለል አለብን። የማደኑ ችግር በጣም የቀነቀነ ችግር አላገኘንም። አሁን መንግስት አደራጅቶ ገብቶ የሚያስገብረን ከሆነ እኛ የገበርን ለመንግስት አሁን ለአንድ ተቋም ልንገብር ነው።